ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃው ጋር ሰይድ መሐመድ ነኝ። መረጃውን ያጠናቀረችልን ባልደረባችን ፈሪዳ ከማለች። አብራችሁን ቆዩም። አጫጭር ቀሚስ የሚለብሱ ሴቶች እስልምናን እንድቀበል አድርገውኛል አሉ ጳጳሱም። እስልምናን የተቀበሉት ጳጳስ እሳቸው ወደሚያገለግሉበት ቤተ ክርስቲያን የሚመጡ አጫጭር ቀሚስ የሚለብሱ ሴቶች መንገድ እንደከፈቱላቸው ይናገራሉ። ጳጳሱ ቻርለስ አክዋን ወደ እሳቸው ቤተ ክርስቲያን የሚመጡ አሳፋሪ አለባበስ የሚለብሱ ሴቶችን መታገስ እንዳልቻሉ ተናግረዋል። በአሁኑ ወቅት ቤተ ክርስቲያናቸውን ወደ መስጊድነት ቀይረውታል። የ65 ዓመት ዕድሜ ባለጸጋ የሆኑት ጳጳስ ስማቸውን እስማኤል አክዋኒ በማለት አስቀይረውታል። በጳጳስነት ዘመኔ ወደ ማሌንዲ፣ ሞምባሳ፣ ናይሮቢና ታንዛኒያ ተጉዣለሁ። እዚያ በነበርኩበት ጊዜ የሙስሊሞችንም የክርስቲያኖችንም የኑሮ ዘይቤ ተመልክቻለሁ። ሆኖም እስልምና ቀልቤን ስለሳበው ልቀበለው ችያለሁ በማለት ተናግረዋል። ጳጳሱም በክርስትና አስተምህሮ ሴት ልጅ የወንዶችን ስሜት የሚቀሰቅስ አለባበስ እንዳትለብስ ተከልክሏል። ሆኖም ሴቶች ይህንን ሲተገብሩ አይታዩም ብለዋል። ጳጳሱ እስልምናን የተቀበሉት የሙስሊሞች መሪ ከሆኑት ኢማም ሙስጠፋ እጅ ነበር። እሳቸውን ተከትለውም 23 የሚሆኑ የቤተ ክርስቲያን አባላት እስልምናን ተቀብለዋል። በአሁኑ ወቅት በአካባቢው እስልምናን የሚከተሉ ሰዎች ቁጥር 63 ደርሷል። ሼህ አብዱልረሺድ እንደተናገሩት አንድ ሰው ሙስሊም ለመሆን ሸሃዳ መያዝ ብቻ ነው የሚጠበቅበት ብለዋል። ውድ የቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።